ሬቲዮ ሚዲያ በጥቅምት 7 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። በአስፈጻሚ ተቋማት ተግባርና ኃላፊነት ላይ የተደረገው ማሻሻያ ባለው የሰው ኃይል ላይ ተጽዕኖ እንደማይፈጥር ዶክተር አብይ አህመድ ገለጹ። የፌዴራል መንግስት አስፈጻሚ ተቋማትን ተግባርና ኃላፊነት ለማሻሻል የቀረበው ሐሳብ በአሁኑ ወቅት በተቋማቱ ባለው የሰው ኃይል ላይ ተጽዕኖ እንደማይፈጥር ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ ትላንት ለሕዝብ ተወካዮች ምክር ቤት ባቀረቡት የፌዴራል አስፈጻሚ አካል ስልጣንና ተግባር ለመወሰን የወጣው ረቂቅ አዋጅ ላይ በሰጡት ማብራሪያ እንዳሉት ተቋማቱ እንደገና እንዲደራጁ የተደረገው በአሁኑ ወቅት የተጀመረውን የለውጥ ሂደት ስኬታማ በሆነ መንገድ እንዲቀጥል ለማድረግ ነው። ተቋም ማለት ሰውና በጀት ብቻ አይደለም ያሉት ጠቅላይ ሚኒስትሩ አሁን የሚደረገው ማሻሻያ ዓላማው የሰው ኃይል ስራና በጀት መቀነስ ሳይሆን ያለውን ሁለንተናዊ ሀብት አቀናጅቶ በአግባቡ መጠቀም ላይ ያተኮረ ነው ብለዋል። ማሻሻያው አገሪቱ በሁሉም ዘርፎች ለማሳካት የያዘቻቸውን ግቦች እውን ማድረግም የአዋጁ ዓላማ መሆኑን ጠቅላይ ሚኒስትሩ አብራርተዋል። ማሻሻያው ተቋማቱን እንደገና በማዋቀርና እንዲሰበሰቡ በማድረግ ሀገሪቱ አሁን ያለችበትን ተጨባጭ ሁኔታ ማሻገር የሚያስችሉ ወቅቱን የሚመጥኑና በሕዝብ የሚታመኑ ባህሪያትን የተላበሱ ተቋማትን የመፍጠር ዓላማ አለው ብለዋል። ተቀራራቢ ዓላማና ግብ አንግበው የሚንቀሳቀሱ በርካታ ተቋማት ቢኖሩም በአገልግሎት መጓተት፣ የተጠቃሚ እርካታና ሕዝብ የጣለባቸውን እምነት በወጉ የማይወጡ በርካቶች አሉ ሲሉም አብራርተዋል። አሁን እያጋጠመ ያለው የአፈጻጸም ጉድለትና በእድገትና ትራንስፎርሜሽን እቅዱ ላይ የሚታየውም ችግር ሁሉም ተቋም የተሰጠውን ስራ በአግባቡ አለመስራቱ መሆኑን ጠቅሰዋል። በመሆኑም በተቋም ደረጃም ሆነ በሌላ ቋሚ የሚባል ነገር ያለመኖሩን ገልጸው በየጊዜው ለውጥና እድገት ደረጃ መሰረት አድርገው ተመሳሳይ ተቋማዊ የማሻሻያ እርምጃዎች እንደሚካሄዱ ጠቅላይ ሚኒስትሩ አመልክተዋል። የተለያዩ ሚኒስቴር መስሪያ ቤቶች በአዲሱ አደረጃጀት ወደ ኮሚሽንና መሰል አደረጃጀት መለወጣቸውን የጠቀሱት ጠቅላይ ሚኒስትሩ ቁም ነገሩ የአደረጃጀት ለውጡ ሳይሆን የስራው ደረጃ ትኩረት ማግኘት እንደሚገባም ገልጸዋል። የካቢኔ ቁጥርም መቀነስም በርካታ ወጪዎችን ስለሚቀንስ አሁን በአገር ደረጃ ላለው የፋይናንስ እጥረትን ይደጉማል ተብሎ እንደሚታመንም ጠቁመዋል። የፌዴራል አስፈጻሚ አካልን ስልጣንና ተግባር ለመወሰን በወጣው ረቂቅ አዋጅ መሰረት በአሁኑ ወቅት 28 የሆኑት የሚኒስቴር መስሪያ ቤቶች ወደ 19 ዝቅ ተደርገዋል። የምክር ቤቱ አባላት በቀረበው ረቂቅ አዋጅ ላይ በስፋት ከመከረ በኋላ ተግባራዊ ይሆን ዘንድ አጽድቆታል ሲል የዘገበው ኢዜአ ነው።